ቅዱስ ሚካኤል እኛ አናመልከውም፣ ይልቁንም ከጣዖት አምልኮ የሚጠብቅ ነው። መቅሰፍት የሚጀምረው ከመቅደስ ነው። እግዚአብሔር ማጥፋት የሚጀምረው ከመቅደስ ነው። የጊዜ ጉዳይ ነው እንጂ እግዚአብሔር እየተቀለደበት የሚያኖረው ሰው የለውም። ዘንዶውን የጣለውን መልአክ ይዞ ሰው ድግምት አያስፈልገውም። ቅዱስ ሚካኤልን የያዘ ሰው ዘንዶ በእሱ ላይ ሊሰለጥንበት አይችልም። ቅዱስ ሚካኤል የጸሎት ሁሉ አሳራጊ ነው። የእግዚአብሔርን ስም የተሸከመ፣ እስራኤልን የመራና መንገድ ያስተካከለ፣ ምግባቸውን የሰጣቸው ስንቅ አቀባይና መጋቢ መልአክ ቅዱስ ሚካኤል እና ቅዱስ ሚካኤል ከመከራ ያወጣችኋል፣ መንገድ ያስተካክልላችኋል። መጋቢ ነው። ስንቅ ያቀብላችኋል፣ ካሰባችሁት ያደርሳችኋል። ብዙ ጊዜ የሰይጣን ትግል በምንድን ነው? አንደኛ አንድን ነገር እንዳንጀምረው ማድረግ ነው። ሁለተኛ ጀምረን እንዳንጨርሰው ማድረግ ነው። ሶስተኛ ከወደቅን በኋላ እንዳንመለስ ማድረግ ነው። ይሄ የሰይጣን ትግል ዘዴ ነው። ቅዱስ ሚካኤል ግን የጀመሩትን የሚያስጨርስ፣ ከመቅበዝበዝ የሚጠብቅ ነው። ሚካኤል ማለት መኑ ከመ እግዚአብሔር ማለት ነው። ፍቺው እንደ እግዚአብሔር ያለ ማን ነው የሚል ነው። ስለዚህ ስሜን በላዩ ላይ የያዘ መልአክ ይመጣልና እንዳታሳዝኑት ተጠንቀቁ። ከልቅሶ ከሐዘን ታረጋጊ ዘንድ ርግቤ መደምደሚያዬ መልካሚቱ ማርያም ሆይ ወደ እኔ ነይ። ደስታን ከሚሰጥ ከቅዱስ ገብርኤል ጋር እና እንዳንቺ ርኅሩህ ከሆነ ከቅዱስ ሚካኤል ጋር ወደ እኔ ነይ። እግዚአብሔር ለሰው በሚያደርገው መልካም ነገር ሁሉ ቅዱስ ሚካኤል ሳይሰማ የሚሆን መልካም ነገር የለም። በዚህ ላይ የሾመው የመልካም ነገሮች ሁሉ መልእክተኛ ነው ቅዱስ ሚካኤል፣ የመልካም ነገሮች ሁሉ። ምክንያቱም ሳጥናኤል ተዋግቶ ከወደቀ በኋላ ሊቀ መላእክት ሆኖ የተሾመ፣ የመላእክት ሁሉ አለቃ ሊቀ መላእክት ሆኖ የተሾመ ማን ነው? ቅዱስ ሚካኤል ነው። ሚካኤል ሊቀ መላእክት መኑ ከማከ ልዑል፣ መላእክት ከመላእክት መካከል እንዳንተ ያለ ልዑል ማን ነው? እግዚአብሔር ለሰው በሚያደርገው መልካም ነገር ሁሉ የተሾመ ነው። የመጀመሪያ ሹመቱ ምንድን ነው? የመጀመሪያው ሹመቱ ቅዱስ ሚካኤል የጸሎት ሁሉ አሳራጊ ነው። ቅዱስ ሚካኤል የምሕረት መልእክተኛ ነው። ፍጹም ርኅሩህ ነው። አባ ጽጌ ድንግል ለዚህ ነው እንዘ ተሐቅፊዮ ለሕፃንኪ ጽጌ ጻዕዳ ወቀይሕ አመ ቤተ መቅደስ ቦእኪ በዕለተ ተአምር ወንጽሕ ንዒ ርግብየ ትናዝዝኒ እምላህ ወንዒ ሠናይትየ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርኅሩህ ይላል። እንዘ ተሐቅፊዮ ለሕፃንኪ ጽጌ ጻዕዳ ወቀይሕ፣ ጻዕዳ በመለኮቱ ወቀይሕ በትስብእቱ የሚባል፣ እንደ አምላክነቱ መብረቀ ስብሐት፣ እንደ ሰውነቱ ስግው ቃል ወልደ እጓለ እመሕያው የሚባል፣ የሰው ልጅ የሚባል ልጅሽን ታቅፈሽ በቤተ መቅደስ በገባሽ ጊዜ በርኅራኄሽ ርግብ የተባልሽ፣ ርግቤ ይቤላ በእንተ የዋሃታ ሠናይቴ ይቤላ በእንተ አርምሞታ። ቅዱስ ያሬድ ነው የሚናገረው። ስለ ደግነቷ ርግቤ ይላታል አለ። ሠናይቴ ይቤላ በእንተ አርምሞታ፣ ክፉ ነገርን የማትናገር፣ ማርያምሰ ተዐቅብ ዘንተ ኵሎ ትወድዮ ውስተ ልባ እንዳለ መልካም ቃልን በልቧ ትጠብቃለች እንጂ የማትናገር ስለሆነች ከዚህ የተነሳ ዝም ስለሚሰኝ ንግግሯ መልካም ርግብ ይላታል። ምልጃዋ ያማረ ስለሆነ ደግሞ መዓዛ አፉሃ ከመ ኮል ይላታል። ከአንደበቷ የሚገኘው ቃል እንደ እንኮይ የጣፈጠ ነው ብሎ ይናገርላታል። ስለዚህ ንዒ ርግብየ ትናዝዝኒ እምላህ፣ ከልቅሶ ከሐዘን ታረጋጊ ዘንድ ርግቤ መደምደሚያዬ መልካሚቱ ማርያም ሆይ ወደ እኔ ነይ፣ ደስታን ከሚሰጥ ከቅዱስ ገብርኤል ጋር እና ወሚካኤል ከማኪ ርኅሩህ፣ እንዳንቺ ርኅሩህ ከሆነ ከቅዱስ ሚካኤል ጋር ወደ እኔ ነይ። ቅዱስ ሚካኤል በርኅራኄ እመቤታችን የሚመስል ነው። ከዚህ የተነሳ የምሕረት መልአክ ይባላል። እግዚአብሔር ምሕረትን ለሰው ልጅ እንዲሰጥ የሚለምን፣ የእስራኤል ትንቢተ ዘካርያስ ምዕራፍ 1 ላይ እንደተጻፈ የእስራኤል መከራ እንዲያበቃ 70 ዘመን ይለምንላቸው የነበረው መልአክ ቅዱስ ሚካኤል ነው። ትንቢተ ዘካርያስ ምዕራፍ 1 ላይ፣ ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ እንደተጻፈ ቅዱስ ሚካኤል መከራ ያሳጥራል። ስለዚህ አንዱ ቅዱስ ሚካኤል ጸሎት ማሳረግ ነው። አጠቃላይ መልአከ ምክሩ ለልዑል ተብሎ የሚነገርለት ስለሆነ በምድር ላይ የሚደረጉ ጸሎቶች ሁሉ በቅዱስ ሚካኤል በኩል ነው ለእግዚአብሔር የሚቀርበው። አንድ። ሁለተኛ መከራ እንዲያጥር የሚጸልይ መልአክ ነው ቅዱስ ሚካኤል። ሶስተኛ መልካም መንገዶችን ሁሉ የሚመራ ነው።
መልካም መንገዶችን ሁሉ ይመራል። ዘንዶውን የጣለው መልአክ ማን ነው? ቅዱስ ሚካኤል በሉ እንጂ። ቅዱስ ሚካኤልን የያዘ ሰው ዘንዶ በእሱ ላይ ሊሰለጥንበት አይችልም። ቅዱስ ሚካኤል ይረዳዋል። ድርሳኑን ካነበባችሁ መፍትሄ ስራ ማስደገም፣ ድግምት ማስደገም አያስፈልጋችሁም። እቤታችሁ ሰይጣን እንዳይገባ የቅዱስ ሚካኤልን ድርሳን ድገሙ። የእግዚአብሔር መልአክ ባለበት ሰይጣን ሊኖር አይችልም። መኑ ዘይዴምሮ ለብርሃን ውስተ ጽልመት ወለታቦተ እግዚአብሔር ምስለ ጣዖት ወለክርስቶስ ምስለ ቤልሆር። ታቦትን ከጣዖት ጋር፣ ብርሃንን ከጨለማ ጋር፣ ክርስቶስን ከቤልሆር ጋር አንድ የሚያደርገው የለም ይላል። የእግዚአብሔር መልአክ ባለበት ሰይጣን ሊኖር አይችልም። ድርሳኑን ከጸለያችሁ ተደግሞብኝ ይሆን እንዲህ ብላችሁ መፍራት አይጠበቅም። ኃጢአታችን እንዲፈርስ የሚረዳን መልአክ ቅዱስ ሚካኤል ነው። መጨረሻ ላይ ክርስቶስ ሲመጣ የአዋጁን መለከት የሚነፋው ማን ነው? ቅዱስ ሚካኤል ነው። ቅዱስ ሚካኤል ሩጫን የሚያስጨርስ መልአክ ነው። መከራን የሚያስታግስ። የቅዱስ ጊዮርጊስ ረዳት ማን ነበር? ቅዱስ ሚካኤል። አቡነ ተክለ ሃይማኖት ያን ያህል ሲጋደሉ ረዳታቸው ማን ነበረ? ቅዱስ ሚካኤል። ከዚህ ወደ ሰማይ ስንሄድ የሚያስደነግጡ አጋንንት አሉ። እነዚያን አጋንንት የሚገስጽ መልአክ ቅዱስ ሚካኤል ነው። ቅዱስ ሚካኤል ሰማዕትነትን ያስጨርሳል፣ ምንኩስናን ያስጨርሳል። የነ ጸጋ ዘአብና የነ እግዚእ ኃረያን ትዳር ጠብቋል። የትዳር ጠባቂ ነው ቅዱስ ሚካኤል። ጸጋ ዘአብ የአቡነ ተክለ ሃይማኖት አባት ባህር ሲገባ በክንፉ አፈፍ አድርጎ ያወጣው ቅዱስ ሚካኤል ነው። ቅዱስ ሚካኤል የመንገዳችን መሪ ነው ስላችሁ የሕይወታችን መሪ ነው። ርስት እንድንወርስ ግንብ ያፈርሳል ማለት የኃጢአት ግንብ እንዲደፈሰስ ይጸልያል። ቅዱስ ሚካኤል የደቀቀ አጥንታችን የሚሰበስብ፣ የፈረሰ አካላችን የሚሰራ፣ በማን? በእግዚአብሔር ትእዛዝ እንድንነሳ ከሞት የሚቀሰቅሰንን ቃል የሚናገር የሕይወት መልእክተኛ መልአክ ነው። ምን ይላል? ምንድን ነው? ወይመጽእ አመ ይሰምዑ ሙታን ቃለ እግዚአብሔር። ሙታን የእግዚአብሔርን ቃል የሚሰሙበት ጊዜ ይመጣል፣ የዚያን ጊዜ ይነሳሉ ነው የሚል ዮሐንስ ወንጌል ምዕራፍ 5 ይላል እኮ። ቅዱስ ሚካኤል የሚቀሰቅሰን በማን ነው? በእግዚአብሔር ቃል። ምን የሚል ነው ይላሉ? ጌታ ሲመጣ ቅዱስ እግዚአብሔር ሲል የተበተነ ሁሉ ይሰበሰባል። ቅዱስ ኃያል ሲል በፍጹም በድን ይሆናል፣ አካላችን ይሰራል። ቅዱስ ሕያው ዘይመውት፣ የማይሞት እግዚአብሔር፣ ሕያው እግዚአብሔር ብሎ ሲጠራ ደግሞ ሁላችን እነሳለን። ቅዱስ ሚካኤል ሰብሳቢ መልአክ፣ ጠጋኝ መልአክ እና የሚያነሳ መልአክ ነው። የተበተነችውን ሀገራችንን ይሰብስብልን፣ የተሰበረ ልባችን ይጠግንልን፣ የወደቅነውን እንድንነሳ እጃችንን ይዞ ያንሳል። ከእስር ቤት የሚያወጣ መልአክ ነው ቅዱስ ሚካኤል። እስር ቤት ያወጣል። እንግዲህ እስር ቤት አይ እኔ አውስትራሊያ ነው ያለው አልታሰርም አትበሉ። ብዙ እስራት አለ አይደል? የነፍስ እስራትም አለ። የታሰሩት ቅዱስ ጴጥሮስን ከእስር ቤት ያወጣው እሱ ነው። ከታሰረበት ገብቶ ገብቶ ምንድን ያደረገው? ተነስ፣ ቅንት አቁየከ ተስአን አሣእኒከ፣ ወገብህን ታጠቅ፣ ጫማን ተጫማ ብሎ ከተዘጋ ወህኒ ቤት ያወጣው ቅዱስ ሚካኤል ነው። እየመራ ከሚጸልዩ ከማህበረ ምዕመናን የጨመረው እሱ ነው። ስለዚህ አውፅአኒ እሞቅሕ ለነፍስየ፣ ሰውነቴን ከእስራት አውጣን ብለን በጸለይን ጊዜ መጥቶ ከእስራት የሚያወጣን የሚራዳን መልአክ ቅዱስ ሚካኤል ነው። ከእሳት የሚያወጣ፣ ምስጢር የሚገልጥ፣ ወጥመድን የሚያሳልፍ፣ ዕዳ የሚያስደመስስ፣ የተጻፈብንን ምክር ሁሉ የሚለውጥ፣ ክፉ ምክር የሚመጣ ከዲያብሎስ ነው። አመፃ ወፅአት እመዛግብቲሃ፣ ክፋት ከማደሪያዋ ወጣች ብሎ መጽሐፈ ሄኖክ ምዕራፍ 12 ቁጥር 1 ላይ እንደነገረ ጌታችን ኢየሱስ ክርስቶስም እስመ ሐሳዊ ውእቱ ወአቡሃ ለሐሰት እስመ እምትካት ቀታሌ ነፍሰ ሰብእ ውእቱ ወከዓዌ ደም፣ ከጥንት ጀምሮ ነፍሰ ገዳይ ነው ብሎ እንደነገረን ክፉ ምክር ሁሉ የሚመከር ከዲያብሎስ ነው። ክፉ የሚመክሩብንን ሰዎች ምክራቸውን የመለወጥ ኃይል ያለው መልአክ ቅዱስ ሚካኤል ነው። እንግዲህ ቅዱስ ሚካኤል እግዚአብሔር በሚሰጠው ነገር ሁሉ ቅዱስ ሚካኤል አለበት። እድሜ ቅዱስ ሚካኤል ያስጨምራል። ሉቃስ ወንጌል ምዕራፍ 13 ላይ ብታነቡ አንድ አትክልት የተከለ ሰው ነበረ። ዛፊቱ አፍርታ እንደሆነ ምንድን ነው ያለው?
ሊያይ መጣ፣ አላፈራችም። በሁለተኛው ዓመት መጣ፣ አላፈራችም። በሶስተኛው ዓመት መጣ፣ አላፈራችም። ሎሌውን እንቁረጣት አለው። ሐሪፈኒ አንድ ዓመት እባክህ ተወኝ፣ እስከ እከሪ ታቿን እስከምቆፍርላት ውሃ እስከምጠጣት ድረስ እስኪ አንድ ዓመት ታገሳት አለ ይላል። ይሄ ባለአትክልተኛ የተባለ ክርስቶስ ነው። ተክል የተባልን እኛ ነን። 3 ዓመት ሙሉ አላፈራችም ማለት በወጣትነት ዘመን ፍሬ የሌለን፣ በጉልማሳነት ዘመን ፍሬ የሌለን፣ በእርጅና ጊዜም ፍሬ የሌለን ሆነን መገኘታችን ነው። አይ ሌላውን መሬት እንዳታጠፋ ትቆረጥ ማለት እነዚህ እንግዲህ የምግባር ፍሬ አያፈሩም ይቀሰፉ ብሎ እግዚአብሔር ሲያዝዝ ቅዱስ ሚካኤል እባክህ የዘንድሮን እስከ ኮተኩታት ማለት ንስሐ እስከምትገባ ምግባር እስከምታፈራ ድረስ ጠብቃት ብሎ ያለ ጊዜያችን እንዳንቆረጥ እድሜ እንዲቀጠል የሚያደርግ መልአክ ነው። ሎሌ የተባለ የእግዚአብሔር አገልጋይ ስለሆነ ነው። አሁን ቅዱስ ሚካኤል የማያደርገው ምን አለ? ነፃነት ይሰጣል፣ መንገድ ይመራል፣ ስንቅ ያቀብላል፣ ከሞት ይጠብቃል፣ ውጊያን ይዋጋል፣ ጠላት ይጠብቃል፣ የጀመርነውን ያስጨርሳል፣ ዲያብሎስን ይከላከላል፣ ግንብ ያፈርሳል፣ ርስት ያወርሳል፣ ጤና ይሰጣል፣ ከስራት ያወጣል፣ የተበተነ ይሰበስባል፣ የተጻፈ ክፉ ምክር ለባሕር እንደደመሰሰው ይደመስሳል፣ ከፈጣሪው እየተላከ ጸሎት ያሳርጋል። ቅዱስ ሚካኤል ለሁሉም የሚበቃ መልአክ ነው። ስለዚህ የእግዚአብሔር ቤተሰቦች ሚካኤል ሆይ ከቅዱሳን መላእክት እንዳንተ ያለ ልዑል ማን ነው ብሎ ሊቁ ያመሰገነው ከዚህ የተነሳ ነው። እንዳንተ ያለ ከፍ ያለ የለም። ሚካኤል መልአክ እመላእክት መኑ ከማከ ልዑል አስተምህር ለነ በ14 ትንብልናከ መሐሮሙ እግዚኦ ተሣሃሎሙ ብለህ ለምንልን። አንድም ደግሞ 12 በዓላት አሉ፣ የወር በዓላት። አንዱ በዓል ጳጉሜን 3 ከቅዱስ ሩፋኤል ጋር አብሮ ክብር አለው። አንዱ በዓል ህዳር 13 ከአእላፍ ጋር አለው። 14 ይመጣሉ። በእነዚህ 14 በዓላት ለምነህ ከእግዚአብሔር አስታርቀን ብለን እንለምነዋለን። እግዚአብሔር ምሕረት ይላክልን፣ ለሀገራችን ምሕረት ይላክልን፣ ዳብዛው የጠፋብንን ሁሉ መንገድ ያመልክተን። የቅዱስ ሚካኤል ረድኤት ከሁላችን ጋር ይሁን። ይቆየን። ስብሐት ለእግዚአብሔር።